ደስ ይላል።
ሁሉን ነገር ብትሰማ ብትመለስ ብለን በእርግጥ ብዙ ነገር አድርገናል እና አሁን ደግሞ እንግዲህ አንቺ የቻልሽውን ጥረሻል፣ አድርገሻል። ሩታ በራሱ ብንተወው ብዬ ነበር የመጣሁት። ሜሪ፣ ምን ትያለሽ?
አዎ፣ ሀሳባችሁ አይከፋም፣ እውነት ደስ ይላል። ነገር ግን ምን አለ መሰላችሁ፣ እኔ ከመጀመሪያው ጀምሮ እንዳያችሁት ከሆነ በጣም ብዙ ለፍቻለሁ። እግዚአብሔርን በጣም ብዙ ነገር ተብያለሁ፣ በጣም ብዙ ማለት ነው። እኔ ግን ለእሷ መጥፎ ሆኜ ወይም ደግሞ ለእሱ መጥፎ ሆኜ አይደለም። ያው እንደኔ ጥፋት ስላጠፉ ይቅርታ መጠየቅ አለባቸው ብዬ ስላሰብኩኝ ነው። ደግሞ መሆን አለበት። እዚህ ጋር ቤተሰብን አዋርደህ እዛ ጋር የምትኖረው ኑሮ ለጊዜው ሊመስል ይችላል። ነገር ግን ደስ አይልም። እንደዚህ አይነት ነገር መጨረሻው አያምርም። ብዙ ጊዜ የምናውቀው ታሪኮች አሉ። የደረሰብንም ነገር ሊኖር ይችላል። የእናት አባት እርግማን ጥሩ አይደለም እና እናት አባት ሲያዝን ደግሞ አንተ እንዴት አድርገህ ደስተኛ እንደምትሆን አላውቅም። እኔ ያንን ነበር ስል የነበረው። እንዲህ በቀላሉ ማ አልተውም፣ እንዲህ ምተው አይ ማለት ይቅርታ መጠየቅ አለባቸው። በቃ ይቅርታ መጠየቅ አለባቸው ነው ያልኩት እኔ።
ይገባናል ሜሊ፣ ይህንን ነገር በአንዴ ተይው የምንለው ነገርም አልነበረም። ግን ደግሞ ለአንቺ ሊከብድሽ ይችላል። ብዙ ጊዜ መስዋዕት ከፍለሻል። እህትሽን ወደ ቤት አብርሽንም ወደ ቤተሰቦቹ እንዲመለስና ይቅርታ ጠይቆ family ሁሉ አንድ ላይ እንዲያሳልፍ እያደረግሽ የነበረው የእህትነት ነገርሽ ይገባናል። ሁሉንም ነገር ተረድተናል። ግን በቃ አለ አይደል፣ የቻልሽውን ነገር ጥረሻል፣ ሁሉን ነገር አድርገሻል። አሁን ደግሞ እሺ ብትይንና ለእህትሽም ሆነ ለእህትሽ ፍቅረኛ ጊዜ ብንሰጣቸው ይመስለኛል። እንደዛ ብናደርግ አሪፍ ይመስለኛል። ከዚህ በኋላ የእነሱንም ስም ሆነ የእነሱን ነገር ሚዲያ ላይ ባናቀርበው እና ሁሉም ነገር በውስጥ መንገድ ራሳቸው ፈተውት ጨርሰውት ወደ ቤተሰቦቼ ልምጣ፣ እሱም ወደ ቤተሰቦቼ እንሂድ ብሏት ጊዜ ከኖረውና ተመልሶ ይቅርታ ሊጠይቅ የሚመጣ ከሆነ እድሉን ለእነሱ እንስጣቸው እያልን ነው ሜሪዬ።
Okay፣ አዎ፣ እኔም እኮ እንደዛ ነው ያልኩት። ኤፊ፣ ምን አለ መሰለ፣ እዚህ ጋር የተቆጣ ሰው አለ። ስለዚህ ያንን ቁጣ ማብረድ አለባቸው። ይቅርታ ይጠይቁ ነው ያልኩት። ግን ሆኖም ሳለ እንዳልከው እኔ ተዋቸዋለሁ፣ ችግር የለውም። ከዚህ በኋላ ሲጀመር ስለ እነሱ አላነሳምም አላወራም። በራሴ idea ነው የምመጣው። መጀመሪያም ስለ እነሱ ማውራት ፈልጌ ሳይሆን ያጠፉትን ጥፋት አምነው መጥተው ይቅርታ እንዲጠይቁ ነው ሳረግ የነበረው። ነገር ግን አሁን ማለት ነገሮች መስመር የሚይዙ ይመስለኛል። እንደኔ በቅርቡም አዲስ ነገር ሊኖር ይችላል፣ እግዚአብሔር ፈቃዱ ከሆነ ማለት ነው። የተጣላነውም ታርቀን ሁላችንም ተሰብስበን እንደ ድሯችን በደስታ ሁላችንም እንመጣለን ብዬ አስባለሁ። እግዚአብሔር ፈቃዱ ከሆነ ማለት ነገራቶችን አስተካክለን በአዲስ መንፈስ ደስ በሚል ሁኔታ እነሱም አንድ ላይ ሆነን ተሰብስበን እንመጣለን ብዬ አስባለሁ። እኔም ያንን ነው የምፈልገው። ሁላችንም ቢሆን የምንፈልገው ነገር ቤተሰብ በሙሉ ታርቆ አንድ ሆኖ ማየት ነው የምንፈልገው እና ይሆናል ብዬ ተስፋ አደርጋለሁ። ከእግዚአብሔር በታች እግዚአብሔርም ይረዳናል። ይሄንን ነው የምለው።
እኔም አምናለሁኝ እግዚአብሔር ከሁላችንም ጋር አለ። ከደጉም ከክፉም ሰው ጋር ፈጣሪ ሁላችንም ጋር ነው ያለው። እንግዲህ ደግሞ እኛ ደግሞ የልባችን የውስጣችን ቀናነት አይቶ ፈጣሪ ይሄንን ነገር እንደሚያሳካው አምናለሁ። ጓደኛዬ እርግጠኛ ነኝ።
ናፍቀውሻል እና አዎ ደውይልን። አልደውልም አልደውልም።
ቤተሰብ ላይ ምንም ነገር ቢሆን ቂም አያስፈልግም።
አሁን በጭራሽ።
ደግመህ የምትገናኝ ሰው ነህ።
አዎ፣ ዞረ ዞረ
ተለያይተህ አትቀርም። የማይቀርበት ነገር ደግሞ ማርፈድም ሊመጣ ይችላል። በነገራችን ላይ አሁን እዚሁ እኔ አሁን እንደዚህ